ዛሬ እንግዲህ የወንድማችንን የሰለሞን ጥላሁን መጽሐፍ አብረን ሰው እንሁን የሚለውን መጽሐፍ ለማየት ነው እዚህ ያለ ነው። ፕሮፌሰር መስፍንን ወደ መድረክ ከመጥራቴ በፊት ስለሳቸው የተወሰነ ነገር እናገራለሁኝ። ፕሮፌሰር መስፍን አርአያ በአዲስ አበባ ዩኒቨርሲቲ የሕክምና ትምህርት ቤት በአእምሮ ሕክምና ወይም psychiatry ትምህርት ክፍል ፕሮፌሰር emeritus ናቸው። የሕክምና ስራቸውን ሲጀምሩ የአዲግራት ሆስፒታል ዳይሬክተር ሆነው አገልግለዋል። ከዚያም የደሴ ሆስፒታል፣ በመቀጠልም የአማኑኤል ሆስፒታል ዳይሬክተር ሆነው ካገለገሉ በኋላ ወደ አዲስ አበባ ዩኒቨርሲቲ የአእምሮ ትምህርት ክፍል በመዛወር በዚያም የትምህርት ክፍሉ ኃላፊ ሆነው ለረጅም ዓመታት አገልግለዋል። የቅዱስ ጳውሎስ ሚሊኒየም የሕክምና ትምህርት ኮሌጅ ሲከፈት ፕሮፌሰር መስፍን የመጀመሪያው ፕሮቮስት ሆነው ከ5 ዓመታት በላይ በዚያ አገልግለዋል። የአገር አቀፍ የኤችአይቪ ኤድስ ምክር ቤትና የኤችአይቪ ኤድስ መከላከያና መቆጣጠሪያ ሴክሬታሪያትን በማቋቋም ትልቅ ሚና ተጫውተዋል። በርካታ የጥናትና የምርምር ስራዎቻቸውን አሳትመዋል። ላበረከቱት አስተዋጽኦ ከኢትዮጵያ ሕክምና ማህበር፣ ከፌዴራል ጤና ጥበቃ ሚኒስቴር የወርቅ ሜዳሊያ የተሸለሙ ሲሆን ከጥቂት ዓመታት በፊት የበጎ ሰው ተሸላሚ ናቸው። ፕሮፌሰር መስፍን በተለያዩ መንግስታዊና መንግስታዊ ባልሆኑ ተቋማት በቦርድ አባልነት ለረጅም ዓመታት አገልግለዋል። በተለይ በአገር ሽምግልና እና ሰላም ጉዳዮች ላይ ብዙ ጥረት የሚያደርጉ ምሁር ናቸው። በኢፌዴሪ የማንነትና አስተዳደር ወሰን ኮሚሽን አባል ሆነው አገልግለዋል። በቅርቡ በሕዝብ ተወካዮች ምክር ቤት በአዋጅ በጸደቀው የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ሆነው ተሹመዋል። ህንጸት ይህን አብረን ሰው እንሁን የተሰኘውን የሰለሞን ጥላሁንን መጽሐፍ እንዲያሄሱ ጥሪ ሲያደርግላቸው ከትምህርት ጥናታቸውና ከሙያቸው በተጨማሪ ለሰላም ያበረከቱትና እያበረከቱ ያሉትን አስተዋጽኦ ከግምት በመክተት ነው። በነገራችን ላይ ይህን የመጽሐፍ ግምገማ እንዲያደርጉ ጥሪ ስናደርግላቸው ወይም ጥያቄ ስናቀርብላቸው በኢትዮጵያ ምክክር ኮሚሽን ኮሚሽነር ሆነው ከመሾማቸው በፊት መሆኑን እዚህ መጥቀስ ተገቢ ይመስለኛል። ስለዚህ ዛሬ ሲናገሩ በዛ ኃላፊነታቸው እሱን አስዩም አድርገን አይደለም የሚናገሩት ማለት ነው። በአክብሮት ፕሮፌሰር መስፍንን ወደዚህ እንዲመጡና ወረቀታቸውን እንዲያቀርቡ ጋብዛለሁ። ስለመጡም በጣም አድርጌ አመሰግናለሁ።
በቅድሚያ ወደዚህ ይህን ጥሪ ስለተደረገልኝ ለደጋሾቹ እጅግ የከበረ ምስጋና አቀርባለሁ። በተለይም ይህን መጽሐፍ ጽፎ ዛሬ እንድንነጋገርበት እድሉን ለሰጡ ለአቶ ሰለሞን ጥላሁን እጅግ ከፍተኛ አክብሮቴን መግለጽ እወዳለሁ። ይህን መጽሐፍ እንዳየው መጀመሪያ የሰጠኝ ጓደኛዬ ፕሮፌሰር አታላይ ነው እና ጊዜው ትንሽ ረዘም ብሏል። ሲሰጠኝ መጽሐፉን እስቲ ይህንን አንብበውና የምትለው ነገር እንዳለ ሲለኝ፣ በዛን ጊዜ ቅድም ወንድሜ ሚኪ እንደተናገረው የማንነት የራስን በራስ ማስተዳደርና የወሰን ኮሚሽን አባል ነበርኩ እና በሱ ብቻ ሳይሆን አንድም የአእምሮ ሐኪም ነኝ፣ ጉዳዩ ይመለከተኛል። አለያም ደግሞ በዛ ኮሚሽን አባልነቴ እንዲያም ሲል ደግሞ ከሁሉም በላይ የሀገር ሽማግሌዎች መድረክ ውስጥ ስለነበርኩ እና ግጭትን ከሕፃንነቴ ጀምሮ ምን እንደሆነ አውቀው ስለነበር መጽሐፉን ሳየው ደስ ብሎኝ የማነበው መስሎኝ ተቀበልኩ። እንደ ሌሎች መጽሐፍት እንዲሁ ፉት ተብሎ የሚነበብ መስሎኝ ነበረ። በኋላ ሳየው እየከበደኝ ሄደ። ቢሆንም ግን አንብቤ ጨረስኩት ይመስለኛል። ግን ጊዜው ረጅም ጊዜ ነው እና ታውቁ እንደሆነ እንደኔ አይነት ሰነፍ ተማሪ ከሆናችሁ ፈተና ሲደርስ ሌት ተቀን እናነብና ፈተናው እለት እንሰራለን። የፈተናው ውጤት ጥሩ ውጤት ይሆናል። ፈተና ካለፈ አንድ ወር በኋላ ግን ያን ያነበብነው ሙሉ በሙሉ ረስተነዋል። እና ኖሮ ኖሮ አገር ሰላም መስሎኝ እንደገና ፕሮፌሰር አታላይ ያ ግምገማ ሰዓት ደግሞ ይመጣልና ተዘጋጅተሃል ወይ ሲለኝ እንደገና ልቤ መምታት ጀመረ። ስለዚህ የዛሬው አቀራረቤ ትንሽ ለየት ያለ ነው። ለየት የሚለው ምንድን ነው? ይህንን መጽሐፍ የስነ ጽሁፍ ሰው አይደለሁም። አማርኛ እናገራለሁ፣ አንብቤ ይገባኛል። ግን እንደዚህ አፌን ሞልቼ ስለዚህ መጽሐፍ እያንዳንዱ ገጽ እንዲህ ቢሆን እንደዚያ ባይሆን ለማለት አይደለም እዚህ ፊታችሁ የቀረብኩት። ፊታችሁ የቀረብኩት ይሄ መጽሐፍ ለእኛ ለኢትዮጵያውያን በዚህ ባለንበት ሰዓት ምን አይነት ጥቅም ይኖረዋል የሚል ነው። ለእኔ በወቅቱ ይህን መጽሐፍ ሳገኝ እንደው እግዚአብሔር ይህን መጽሐፍ ለእኛ መማሪያ መስተማሪያ እንዲሆን የላከልን ነው ብዬ ነበር የወሰድኩት። አሁን ደግሞ በዚህ በአዲሱ ቆቤ ደግሞ የበለጠ አስፈላጊነቱን የተረዳሁት ነው የመጣሁት። አቶ ሰለሞን ይህንን መጽሐፍ የጻፉት በ2013 ዓመተ ምህረት እንደሆነና የመጀመሪያ መጽሐፉን ሳየው አብረን ሰው እንሁን ነው የሚለው እና መጀመሪያ ያየሁት ይህን ፊደል ይህንን ርዕሱን ሳይ አብረን የሚለውን የመጀመሪያዋን አይኑ አን ነው ያየኋት። አይኑ አን ሳያት የመሰለኝ በቃ የምታይ አይን ነው የመሰለች። ምክንያቱም በዛኛው አ መጻፍ ሲችሉ በዚህኛው በአይኑ አ የጻፉበት የራሳቸው ምክንያት ይኖራቸዋል ብዬ አስባለሁ። ስለዚህ አብረን ሰው እንሁን ሲሉ ምን ማለታቸው ነው ብዬ ማሰብ ጀመርኩ። ሰው መሆን በብቸኝነት እንደማይቻል በዚህ ትምህርት ቤት በዚህ ተቋም እኔ ለእናንተ ላስረዳ አልመጣሁም። ቢቻልማ ኖሮ የመጀመሪያው ሰው ምናልባትም ከየጣቶቹ እየቆራረጠ እንደ ሸንኮራ አገዳ እየተከለ ተባዝተን እዚህ ድረስ ደረጃ ላይ እንደርስ ነበርና ያ ስላልሆነና ፈጣሪ ያንን እንዲሆን ስላልፈለገ ምን አድርጎናል? ወንድና ሴት አድርጎ ፈጥሮናል። ስለዚህ ሰዎች ሙሉ ሰው የምንሆነው ከአንድ በላይ ስንሆን ነው ማለት ነው። ስለዚህ ነው እንግዲህ ምናልባትም እሳቸው ማለት የፈለጉት አብረን ሰው እንሁን ሲሉ ምናልባት እንግዲህ እዚሁ አጠገባችን ስላሉ በዚህ በ virtual ኡም ቢሆን የራሳቸው ምክንያት ቢኖራቸውም ሰው መሆን ሙሉ ምሉእ ሰው መሆን የሚቻለው አብሮነት ሲኖር ነው ማለታቸው ነው ብዬ አሰብኩኝ። ይሄ መጽሐፍ የግጭት ልውጠት መሰረታዊያን ይላል። እንደው ከመጀመሪያው መናገር ያለብኝ የሚመስለኝ የአማርኛ አጠቃቀማቸው ነው። አማርኛ አጠቃቀማቸው ውጭ ሀገር እየኖሩ አንዳንዱም ቃላቶችንም ሳይፈበርኩ አይቀርም ብዬ አስባለሁ። እና በሚገርም ሁኔታ ብዙ ከባድ የሆኑ ቃላቶችን ያውም የሳይንስ ቃላት፣ ያውም የስነ ሰባት ቃላት፣ ያውም የስነ ልቦና ቃላትን ወደ አማርኛ መንዝረው ነው ያቀረቡልን። እና ይህንን የግጭት ልውጠት መሰረታዊያን ያሏቸውን ይህን Fundamentals of Conflict Transformation ብለው ያስቀመጡትን በሁለት መጽሐፍ በአንድ መጽሐፍ ውስጥ ያስቀመጡትን መጽሐፍ ሳይ ብዙ ነገር ነው እየተማርኩ የመጣሁት። ሁለት መጽሐፍ በአንድ መጽሐፍ ነው የቸሩን አቶ ሰለሞን። እና በመጀመሪያው ላይ በተለይ የመጀመሪያው በጽንሰ ሀሳቡ ዙሪያ ብዙ የሚያስተምረን ወደ 13 ያህል ምዕራፎችን ይይዛል። የሚቀጥሉት ደግሞ ወደ መፍትሄው የሚገባው ሁለተኛው መጽሐፍ ደግሞ ወደ 6 ያህል ምዕራፎች አሉት። እና እንግዲህ በዚህ ሂደት ውስጥ በሚገርመኝ ሁኔታ በእያንዳንዱ ምዕራፍ ጀርባ ይመስለኛል እኛ synopsis የምንለው አይነት ወይም summary የምንለው አይነት ነገር በሰፊው እጥር አድርገው አቅርበውልናል። ስለዚህ ይህም መጽሐፍ ለየት ያደርገዋል። የሚያደርገው ምንድን ነው? ይህ መጽሐፍ ሲያሰናዱት እንደመሰለኝ እንድንማርበት፣ እንድንስተማርበት፣ እንድንመራመርበት ብለው ያቀረቡት እንደሆነ ግልጽ ነው። ስለዚህ በእያንዳንዱ ምዕራፍ ጀርባ እጣሬው ይኖራል። በእያንዳንዱ ገጽ ስር ደግሞ reference ኦቻቸውን በሚገባ አስቀምጠዋል። እዛ ላይ በጣም ቸር ናቸው እና እያንዳንዱን መረጃ ከየት እንደወሰዱት፣ ከየት እንዳወረዱት ከኢንተርኔትም ከሆነና እያንዳንዱን reference በሚገባ ማስቀመጣቸው ይህንን መጽሐፍ እያነበበ ለሚመራመር ሰው፣ ለሚያስተምር ሰው በጣም ምቹ ሆኖ አግኝቼዋለሁ። የበለጠ ደግሞ ይህንን መጽሐፍ መስተማሪያ እንዲሆን ነው የጻፉት ደግሞ ያሰኘኝ በእያንዳንዱ ምዕራፍ ዙሪያ ጀርባ ላይ ደግሞ መልመጃ አስቀምጠውልናል። ይህን ስንል ምን ማለታችን ነው? ምን ለማለት ተፈልጎ ነው?
አንተስ ወይም አንቺ እንዴት ታብራሪዋለሽ የሚለውን ጥያቄዎች በእያንዳንዱ ላይ በሚገባ አስቀምጠውልናል። እንግዲህ ይህንን መጽሐፍ በማነብበት ጊዜ ወደ ራሴ ስራ ነው የማመጣው። አሁን ያለሁት የብሔራዊ ምክክር ኮሚሽን ውስጥ ነው። ብሔራዊ ምክክር ኮሚሽኑ ዋናው ስራው እና ትልቁ ስራው፣ ጥሩ አጋጣሚ ነው ለእኔም መድረክ ተከፍቶልኛል። ወንድሜ ሚኪ እንደምትፈቅድልኝ ተስፋ አረጋለሁ። ምክንያቱም በዚህ ካባው አይደለም የጠራ ነው ስትል ምናልባት በአዲሱ ካባዬ ብናገር እንደሚፈቀድልኝ ተስፋ አረጋለሁ። እና የእኛ ስራ የኮሚሽነሮቹ ወይም የኮሚሽኑ ዋና ስራ ውይይት ነው። ውይይት ደግሞ ለእኛ ለኢትዮጵያውያን በእኔ እምነት አዲስ ነው። Dialogue አዲስ ነው ብዬ አምናለሁ። እንዲሁ መወያየትና አንድ ነገር ላይ በተወሰነ ደረጃ መድረስ ሳይሆን እኛ እንደምንፈልገው አይነት ውይይት ሁላችንም በኩል እየተያየን በዛፍ ዙሪያም ሆነ በጠረጴዛ ዙሪያ ተቀምጠን የአጀንዳዎቻችንን በጋራ ቀርጸን በዚያ ላይ ተወያይተን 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 አንድ ነገር ላይ መድረስ ማለት በጣም የለመድነው አይደለም። በእኛ ባህል ውስጥ ያለ አይደለም። የእኛ ባህል hierarchical ነው። Hierarchical ማለት ነው ሁልጊዜ አንድ የበላይ አለ። በተለይ በዚህ በሃይማኖት ውስጥ ታውቁታላችሁ። ፓስተሮቻችን፣ ቄሶቻችን፣ ሙፍቲዎቻችን የመሳሰሉት ከላይ ናቸው። ወደ ቤት ደግሞ እየጠበብን ስንሄድ ቤት ውስጥ ያለው አባወራ ሁልጊዜ የበላይነት አለው እና እዛ ውስጥ ውይይት ቢካሄድም ዞሮ ዞሮ የመጨረሻው ይሁንታ የቤቱ የበላይ ነው የሚሆነው። በውይይት ግን እኛ አሁን ስናስበው በኩል ተቀምጠን ሁላችንም ያመጣነውን አጀንዳ በሚገባ ተወያይተን፣ የሚስማሙት ላይ በሚገባ ተስማምተን፣ የማያስማሙን ላይ ደግሞ እንድንስማማ ሆነን ወደሚቀጥለው ምዕራፍ መሸጋገር ማለት ነው። የሚቀጥለው ምዕራፍ ምንድን ነው ብለን ከጠየቅን የሚቀጥለው ምዕራፍ መግባባት ነው። ስለዚህ ሰዎች ለረጅም ጊዜ ወስደው፣ ቀናትም ሳምንታትም ወስደው ከተወያዩ በኋላ ወደ መግባባት ይመጣሉ። ከመግባባት በመቀጠል ወዴት ይሄዳሉ? ከመግባባት ደግሞ በመቀጠል የሚቀጥለው ምንድን ነው? እርቅ ነው። ስለዚህ አካባቢያዊ እርቅ ይሁን ብሔራዊ እርቅ ወደዛ ይወስዳቸዋል። ከዚያ በኋላስ? ከዚያ በኋላማ አዲሲቷን ሀገራቸው ግንባታ ላይ ሁላቸውም የጋራ አስተዋጽኦ ያደርጋሉ ነው። ስለዚህ እዚህ ውይይት ውስጥ ዞሮ ዞሮ ስንሄድ ስንሄድ የምንደርስበት ነገር አለ። የሀገራችን ሁኔታ በሚገባ እንደምታውቁት እዚህ ድረስ ያደረሰን ዞሮ ዞሮ ምንድን ነው ብትሉ ግጭት ነው። እዚህ ላይ ነው እንግዲህ አቶ ሰለሞን በግጭት ዙሪያ በጣም ሰፋ ያለ ትንታኔ ይሰጡናል። መጀመሪያ ግጭት ምንድን ነው? ጽንሰ ሀሳቡን በሚገባ ይነግሩናል። ግጭት ከየት ነው የሚነሳው? ግጭት ከውስጥ ነው የሚነሳው ይሉናል። ከራስ ነው የሚነሳው ይሉናል። ይሄ intrapersonal conflict የሚባለው መጀመሪያ ግጭት ከውስጥ ነው፣ ከኛ ውስጥ ነው። እኛ ውስጥ ግጭት አለ። አንዳንድ ጊዜ ይላሉ አቶ ሰለሞን፣ የምቀበላቸዋለሁ፣ ስሜታዊነትና ምክንያታዊነት በኩል ደረጃ በማይሆኑበት ጊዜ ግጭት እየጠነከረ ይሄዳል ይሉናል። ይሄንን በራሳችን ላይ በየጊዜው ያጋጥመናል። ውስጣችን ውስጥ ግጭት ይኖራል። ውስጣችን ውስጥ ያለውን ግጭት በምክንያታዊነት ስሜታዊነትን የምናሸንፍበት ጊዜ በጣም ብዙ ነው። ለዚህ ደግሞ ማን ይረዳናል? እዚህ ያለሁበት ተቋም አይነት ተቋማት ይረዱናል። እምነታችን፣ ሃይማኖታችን ይረዳናል፣ ያግዘናል። ይህን አላስፈላጊ የሆነውን ምክንያታዊነት፣ ስሜታዊነት በምክንያታዊነት እንድናሸንፈው፣ እንድንረዳ፣ የበላይ ኃይልንም የምንጠይቅበትን ሁኔታ እንዲመቻችልን እናደርጋለን። ስለዚህ ግጭት መጀመሪያ ከራስ ይጀምራል ይላሉ። ይህንን እኔም ጓደኛዬም ፕሮፌሰር አታላይ የምንስማማበት ነው። እኔና ፕሮፌሰር አታላይ ጋር ላለፉት 30 40 ዓመታት አንዱም እንጀራችን ይሄ ውስጣዊ ግጭት የሚያመጣው ተፋልሶ ነው። ሰዎች በውስጣዊ ግጭት ምክንያት ብዙ አደጋ ይደርስባቸዋል፣ ይረበሻሉ፣ ስነ ልቦና ችግር ይደርስባቸዋል። ከዚያ ሲያልፍ የአእምሮ ችግር ይደርስባቸዋል። እዚያ ውስጥ ቁጣ አለ፣ ንዴት አለ፣ ብሶት አለ። እንዲህ አይነቱ intrapersonal የሆነ ግጭት በወቅቱ መፍትሄ ካላገኘ ወደ ጎረቤት ይዛመታል። ይሄ ምን ማለት ነው? ወደሚቀጥለው በቡድን ውስጥ ወዳለ ግጭት አቶ ሰለሞን እንደሚጠቅሱት ይሄ በቡድን ውስጥ ያለ ግጭት ወዴት ይሄዳል? ከቡድን ውጪ ባሉ በሌሎች ቡድኖች ወዳለ ግጭት ይወስደናል ይሉናል። ያ እንዲያ እንዲያ እያለ ወደ ሰፈርና ወደ ማህበረሰብ፣ እንዲያ እንዲያ እያለ ወደ አገር ይወስደናል። ስለዚህ እኔ ላለፉት በርካታ ዓመታት በሀገር ሽምግልና ውስጥ ባለሁበት ጊዜ ያስተዋልኩት ይሄ ነው። የ intrapersonal ያሉት የውስጣዊ ግጭት የምንኖርበት ነው። በየጊዜው የምናሳልፈው ነው፣ የምንኖርበት ነው። የምንኖረው ጭንቀት ዓለም ውስጥ ነው። መረበሽ ዓለም ውስጥ ነው ያለነው። የምንኖረው በዕለት ተዕለት ህይወታችን ውስጥ በየጊዜው ስሜታዊነት እየጎላ፣ ምክንያታዊነት እየደከመ፣ ራሳችን በምንረበሽበት ህይወት ውስጥ ነው እየኖርን ያለነው። ስለዚህ ይሄ በየቀኑ የምናየው ነው። በእርግጠኛ ነኝ በዚህ ሰዓትና ቅጽበት ውስጥ ዛሬ እዚህ ስብሰባ ላይ ተገኝተው የደራሲ የአቶ ሰለሞንን መጽሐፍ አይተው ከእናንተ ጋር የተሰማቸውን ስሜት ለማካፈል የተዘጋጁት ወንድማችን ወደዚህ በመምጣት ሂደት ውስጥ ምን አይነት ስሜት ውስጥ ሊሆኑ እንደሚችሉ እገምታለሁ። ስለዚህ እቺ ዓለም ሙሉዋን የ anxiety፣ የመረበሽ፣ የመጨነቅና የመወጠር ዓለም ነች። እቺ ዓለም በእያንዳንዷ ህይወታችን ውስጥ የጎረቤታችንም የራሳችን ብቻ ሳይሆን የአካባቢያችንም የሚረብሸን ጊዜ ነው ያለነው። ስለዚህ የአቶ ሰለሞን መጽሐፍ ግጭትን በሚገባ ተንትኖ ይገልጽልናል። አንድ ሞቶ አላቸው አቶ ሰለሞን፣ እነሆ በመውጊያ አትዋጉ፣ በዚህ መጽሐፍ መርህ አውጉ ይሉናል። የሚገርም አባባል ነው። እኔ በጣም ነው የወሰድኩላቸው። በመውጊያ በመዋጋት ምን አገኘን? ስለዚህ በዚህ መጽሐፍ መርህ አውጉ ይሉናል። እኔ የተቋቋምኩበት እና የገባሁበት ኮሚሽንም ይሄ ነው ዓላማው፣ መርሁ ይሄ ነው። እንወያይ እስቲ፣ ወደ ውይይት እስቲ እንቅረብ። ምንድን ነው እስቲ ላያግባቡን የቻሉት ነገሮች ምንድን ናቸው? አንዳንዶቹ እኮ ተቀራርበን ብንወያይባቸው ቀላል ናቸው፣ ሊፈቱ ይችላሉ ብዬ አስባለሁ። ባይፈቱም እንኳን እንዲፈቱ ማድረግ ይቻላል። ነገር ግን በመዋጊያ እነኝህን ችግሮች ለመፍታት ባደረግነው ሂደት ግን ምንድን ነው ያተረፍነው? በርካታ መቶ ሺዎችን ሰዎች ማጣት ነው። በርካታ ወጣቶችን ማጣት ነው። የእኔ ትውልድ ላለፉት 60 ዓመታት ያለፈበት ሂደት የግጭት ነው። እሺ፣ የአንተስ ትውልድ የግጭት ነው አላችሁኝ። ከአንተስ ትውልድ በፊት ብትሉኝም የምሰጠው መልስ ይኸው ነው። ወደ ኋላ 100 ዓመት ብትወስዱኝ፣ 200 ዓመት ብትወስዱኝ፣ 300 ዓመት ብትወስዱኝ፣ 500 ዓመት ላይ ብታስቀምጡኝ እቺ ሀገር በቃ ዝንተ ዓለም በግጭት ውስጥ ነው ያለችው። ስለዚህ ይሄ ግጭት መቼ ነው እነኚህ ግጭቶች እየተጠረቃቀሙ፣ ሲፈልጉ ጦርነት፣ ሲፈልጉ በቀላል አማርኛ ግጭት እየሆኑ የሰውን ሕይወት እየቀጠፉ እስከ መቼ ነው የሚዘልቁት ከተባለ የአቶ ሰለሞን መርህ አስፈላጊ ነው። በመውጊያ አትዋጉ፣ እስቲ በዚህ መጽሐፍ አውጉ ያሉት በዚህ ምክንያት ይመስለኛል። ስለዚህ የ conflict ን ወይም ደግሞ ግጭትን በሚገባ የተነተነው ጽንሰ ሀሳቡን፣ በተለይ የነገረ ግጭትን ጽንሰ ሀሳብ፣ ነገረ ግጭት ያሉት የ conflictology እንደሆነ ይገባኛል። ጽንሰ ሀሳቡን መጽሐፍ አንድን በሚገባ ስታነቡት ከነ ታሪኩ ይነግራችኋል መጽሐፉ። እሳቸው ከ18ኛው ክፍለ ዘመን ነው የሚጀምሩት እንደሚመስለኝ በዚህ ዘመነ መሳፍንት። ዘመነ መሳፍንት ለኢትዮጵያ ለምትባለው ሀገር አሁን ላለችውም በኋላም ለተስፋፉባትም፣ በነገራችን ላይ ኢትዮጵያ የምትባለው ሀገር እድሜዋ እኛ እንደምናስበው 150 ብቻ አይመስለኝም። ምክንያቱም 150 ይቺ አሁን የምትባለው ኢትዮጵያ የተፈጠረችበት ቢሆንም፣ ነገር ግን ኢትዮጵያ የሚለው ካርታ ግን ከዛ በፊት በ14ኛው ክፍለ ዘመን ጀምሮ፣ ከ15ኛው ክፍለ ዘመን ጀምሮ ከደቡብ ግብጽ ጀምሮ ኑቢያን ይዞ እስከ ታች እስከ ማዳጋስካር ድረስ የሚሄድ ካርታ እንደሆነ አንዳንድ የታሪክ ማጣቀሻዎችን ማየት ይቻላል። ስለዚህ ዞሮ ዞሮ ግን 18ኛውን ክፍለ ዘመን እሳቸው የጀመሩት እንደሚመስለኝ በጣም ግልጽ ሆኖ እንዲታይልን ነው። የዘመነ መሳፍንት የነበረው መቆራቆስ፣ መተላለቅ በሰሜን ኢትዮጵያ ብቻ ሳይሆን በደቡቡም የነበሩ ነገስታት የአካባቢያቸውንና ቦታቸውን ለማስፋት ያደረጉት ግጭት በጣም ብዙ በርካታ ለሆኑ ሰዎች፣ ለህልቆ መሳፍርት ለሆኑ ሰዎች የእልቂት አውድማ ሆኖ ከርሟል። ኢትዮጵያችን ከዛም በፊት ቢሆን በዚህ በባሪያ ፍንገላውም ላይ ብዙ ታሪክ እንዳላት እናውቃለን። በተለይ ቀይ ባህርን ተሻግረው በአሁኑ ሰዓት አረብ ሀገር ውስጥ ያሉ፣ ኦማን ብንል፣ ባህሬን፣ ሌሎችም ሀገሮች ያሉ ጥቁሮች በሙሉ ወገኖቻችን በእኛ በኩል የተጋዙ እንደሆኑ የታሪክ ማጣቀሻዎችን ማቅረብ ይቻላል። ልክ የምዕራቡ አፍሪካ ለአሜሪካ፣ ለሁለቱ ለሁሉም የአሜሪካ ሀገራት የጥቁሮች መዳረሻ እንደሆነ ሁሉ፣ የባርነት መዳረሻ እንደሆነ ሁሉ። ስለዚህ አቶ ሰለሞን ታሪክ በደንብ ይዘረዝሩልናል። የነበሩትን ግጭቶች እስከ ቅርብ ጊዜ ድረስ፣ እስከ ትናንትናው ድረስ፣ እንዲያውም ምናልባት እስካሁን እስካለንበትም ጊዜ ድረስ ያሉትን የግጭት ሂደቶች በሚገባ ይገልጹልናል። የግጭትን ትርጓሜ፣ አይነቶች ስንት እንደሆኑ፣ ባህሪያቱ ምን እንደሚመስሉ በሚገባ መተንተናቸው ይህን መጽሐፍ ቀስ እያልን ስናነበው፣ በችኮላ የሚነበብ መጽሐፍ አይደለም፣ ግን ቀስ እያልን ስናነበው፣ በተለይ በእያንዳንዱ ምዕራፍ ዙሪያ በጋራም ሆነ በተናጠል ስናነብ፣ ከራሳችንም ሆነ ከጎናችን ካለው ወይም ካለችው ሴት ጋር በደንብ ወይም ጓደኛ ጋር ስንወያይበት የበለጠ ግልጽ እየሆነ የሚሄድ እንደሆነ እረዳለሁ። እንግዲህ እዚያው ላይ የግጭት አገባብ አይነቶችንም በሚገባ ይዘረዝሩልናል እና እንዴት ነው ግጭትን መከላከል የምንችለው? ግጭት አያያዙ ምን ይመስላል? Management የሚለውን ቃል እኔ መተርጎም ያቅተኝ ነበርና እሳቸው የግጭት አያያዝ ይሉታል፣ conflict management ን ማለታቸው ነው። እንዴት አድርጎ መፍታት ይቻላል ግጭትን? ቀደም ብዬ እንዳልኩት እኔ አሁን ባለሁበት ኮሚሽን ውስጥ መጨረሻ ultimate goal ኣችን፣ ዋናው ዓላማችን በአዋጅ የተሰጠን ግጭትን መፍታት ባይሆንም፣ ነገር ግን ከውይይትና ከመግባባት ቀጥሎ የምንራመድበት ሂደት ግጭት አፈታት ስለሚሆን እንዴት ነው conflict ን manage የምናረገው እና ቀስ ብለን ደግሞ resolve የምናረገው ወይም መፍታት የምንችለው የሚለውን ነገር በሚገባ ያስቀምጡልናል። ከዚያ ቀጥሎ ስለ ግጭት ልውጠት ወይም transformation እንደዚሁ በሰፊው የሚተነትኑልን ቦታ ይኖራል። እንግዲህ ቀደም ብዬ እንዳልኩት ግጭት ከራስ ጋር ጀምሮ ግለሰቦችን፣ ቡድንን፣ በቡድኖች መካከል እንዲያ እያለ ወደ አካባቢ regional የሚሉትና geopolitical የሚሉት ግጭት እንዴት ሊሰፋ እንደሚችል በዚህ በ conflictology ወይም ነገረ ግጭት መጽሐፍ ላይ በሚገባ አቶ ሰለሞን ይተነትኑልናል። ቀደም ብዬ ቃል እንደገባሁት እኔ እያንዳንዱን የመጽሐፍ ሂደት ለመተንተን አይደለም። ነገር ግን ይሄ መጽሐፍ ለሰላም ግንባታ፣ በተለይ በመጽሐፍ 2 ላይ እንደታየው ሰላም ግንባታ ላይ ምን እንደምታ ይኖረዋል? ይህንን መጽሐፍ መረዳት ለማን ነው የሚጠቅመው? መጀመሪያው መጽሐፋቸውም ላይ እሳቸውም ይተነትናሉ። ተደራሲያኑ ብዙ ናቸው ብለው ይተነትናሉ። እኔ ግን ስተነትነው ደግሞ የበለጠ የዚህ መጽሐፍ ተደራሲያን ሁላችንም ነን ብዬ አስባለሁ። ምናልባት በየጊዜው የመጽሐፉ ክብደት ቀለል ባለ መልኩ ለሁላችንም ተደራሽ በሚሆን መልኩ ከዚህ በበለጠ በተወሰነ ደረጃ ከሌሎች ባለሙያዎች ጋር ሆነው ከሰሩበትና እያሳነሱ በየተቋሙ ማስተማሪያ እንዲሆን ማድረግ ከቻሉ፣ ቢቻል ቢቻል ደግሞ በተለያዩ፣ እኛ ሀገራችን የ87 ብሔረሰቦች ሀገር ነን። የ87 86 የሚለው ያለ ምክንያት አይደለም። አንድ ጥናት በቅርቡ ይወጣል እና የዚህ የማንነት ኮሚሽን ያስጠናው ጥናት አለና ኢትዮጵያ ማንነት ላይ ብዙ ስራዎች እየተሰሩ ነው። ያም ግን ሙሉ በሙሉ የተሟላለት ባይሆንም ሀገራችን የብዙ ብሔረሰቦች ሀገር ነች። ስለዚህ እንደዚያ እንደመሆኑ መጠን በተለይ እኔ ያለሁበት ኮሚሽን ወደፊት ሊሰራ ያሰበውና የሚነሳው ከተርታው ሕዝብ እንደመሆኑ መጠን ተርታው ሕዝብ ስለ ሀገሩ፣ ስለ አካባቢው መወሰን እንዳለበት በማመን እያንዳንዱ የህብረተሰብ ክፍል እንዲህ አይነቱን እውቀት በሚገባው ቋንቋ እታች ድረስ ተደራሽ ማድረግ ይገባል ብዬ አስባለሁ። አቶ ሰለሞን ተደራሲያኑ ብዙ ናቸው ይላሉ እና ከተማሪዎች፣ ከአስተማሪዎች፣ በዚህ በነገረ ግጭት ዙሪያ የሚሰሩ ባለሙያዎችን ይዘው የፓርላማ አባላትን፣ ሌሎችን ሌሎችን ያጠቃልሉና ወደ መጨረሻው ላይ ይሄ መጽሐፍ ለኃይል አካላትም ይጠቅማል ይላሉ።
ምክንያቱም በዚህ በነገረ ግጭት ውስጥ የኃይል አካላትም የራሳቸው ድርሻ እንዳላቸው በሚገባ ተንትነው አስቀምጠዋል። ለምን ነገረ ግጭት ውስጥ ነገረ ግጭት ማን ነው ግጭት ጫፍ ላይ በሚደርስበት ጊዜ ጉልበት ላይ ይመጣል። ስለዚህ ጉልበት ነው የሚያፋጀን፣ ጉልበት ነው የሚያባላን፣ ጉልበት ነው የሚያጨፈላልቀን ዞሮ ዞሮ። ምክንያቱም ዞሮ ዞሮ የግጭት መጨረሻውና መጠፋፊያው መሳሪያ ነው። ለዚህም ነው በመሳሪያ ከመዋጋት በዚህ መጽሐፍ ማውጋት ይሻላል ብለው በሚገባ መጀመሪያዎቹ ገጾች ላይ ያስቀመጡልንና ስለዚህ መጽሐፍ 2 ቀደም ብዬ እንዳልኩት በስድስቱ ምዕራፎች ውስጥ በሚገባ የሚዘረዝረው ምንድን ነው? የሰላም ግንባታ ምን መሆን አለበት? ሰላም ሲባል ሰላም ግንባታ ምን ማለት ነው? ትርጓሜውን ያስቀምጣሉ። ግንባታ ሲባል ምን እንደሆነ በሚገባ ይዘረዝሩልናል። እና የግጭት ትንታኔዎች ብለው እዚሁ ላይ በሰፊው ያብራራሉ። ስለዚህ ሰላምን ለመገንባት እንግዲህ ስለ ሰላም መታጠቅ ያስፈልጋል። ግጭት ለኢትዮጵያችን አዲስ አይደለም ብያለሁ። ግጭት መፍታትስ ለኢትዮጵያችን አዲስ ነው ወይ ብዬ ብናገር አይደለም። ግን ያፈታት ሂደቱ ብዙ ጊዜ ሳንካ ይገጥመዋል። እኔ በሀገር ሽማግሌ አባልነቴ የተለያዩ ተቋማት የተለያዩ ቦታዎች ሄጃለሁ። የሀገር የግጭት ሲፈታ እንዴት ነው? ሽማግሌዎች ይሰበሰባሉ። አልፎ አልፎ እናቶች። ብዙ ጊዜ የሚገርመኝ ነገር ቢኖር ዋናዎቹ የግጭት ተጎጂዎች ጥናቶችም እንደሚያመላክቱት፣ እኔም በአንድ ወቅት መፈናቀል ላይ የሰራሁት ስራ ነበርና እንደሚያመላክተው የግጭት አንደኛ ተጎጂዎች እናቶች ናቸው፣ ሴቶች ናቸው እና ህፃናቶች በዙሪያቸው ያሉ። ወንዱስ ወይም ሸፍቶ ይገባል ወይም ሀገር ጥሎ ይጠፋል። አንድ ብቻውን ነው። እናት ግን በምንም አይነት ልጆቿን ጥላ አትሄድም። በዚያ ምክንያት የምትደፈረው እሷ ነች፣ የምትገደለው እሷ ነች። ልጆቿ ሲደፈሩ ፊቷ የምታየው እሷ ነች። ስቃይ በሙሉ ሴት ላይ ነው ያለው። ነገር ግን እዚህ ግጭት አፈታት ላይ ግን ብዙ ጊዜ እንደው አልፎ አልፎ በሚሄድባቸው ቦታዎች በሙሉ የእናቶችን ሚና በሰፊው አላይም። ስለዚህ ማን ነው ሁልጊዜ ግጭቱን ለመፍታት የሚታገለው? ይሄው አስከፊው ሆርሞን ያለው ወንድ ነው። ጥፋቱን የሚያመጣው ወንድ ነው። ውድመቱን የሚያመጣው ወንድ ነው። እፈታለሁ ብሎ የሚነሳው ደግሞ ወንድ ነው። ይሄ ነው ሁልጊዜ የሚያጋጥመንና እንዲያስ ሲደረግ ምን ይደረጋል ብትሉኝ ጋቢ ይጣላል እንደየባህሉ። ደቡብ ብዙ የግጭት አፈታት ባህል አለ። የቅርቡ እንኳን የጋሞቹ አባቶች ነው እንደ ምሳሌ የምንጠቅሰው። ግን በየቦታው አፋር ብትሄዱ፣ ሶማሌ ክልል ብትሄዱ፣ አማራ፣ ኦሮሚያ አባገዳዎቹ አያንቶቹ ያሉበት የተለያዩ የግጭት አፈታት ዘዴዎች አሉ። እነኚህ ግጭት አፈታቶች ግን እኔ ያስተዋልኩት ነገር ቢኖር ምንድን ነው፣ እድሜ የላቸው፣ ረጅም እድሜ የላቸው። እዚህ ጋር ግጭት ፈታችሁ ስትመጡ ብዙ ጊዜ አፋርና ኢሳ አስተውየዋለሁ። በኦሮሚያና በሶማሌም ክልል አስተውያለሁ። በአማራና በትግራይ ያጋጠመውንም በሚገባ አስተውያለሁ፣ ውስጡም ስለነበርኩበት። እና ግጭቱ በተወሰነ ደረጃ ይተነተናል። ከዚያ በኋላ እርቅ ይደረጋል። ሽማግሌዎች ከዚህ፣ የሃይማኖት አባቶች በዚህ በኩል፣ የሃይማኖት እናቶች ወይም የሃይማኖት የሀገር እናቶችን በዚህም በዛም አላይም እና ምን ይሆናል? እርቅ ይፈጸማል። ያ እርቅ ግን እድሜው በጣም አጭር ነው። እና ለምንድን ነው እያልኩ ጠይቃለሁ። እዚህ ላይ ምንም ተንታኝ መሆን አያስፈልገኝም። በሬው ይታረዳል። በሬውን የሚበሉት ወንዶቹ ናቸው። የሚከፋፈሉት እነሱ ናቸው። የሚመራረቁት እነሱ ናቸው። የአልኮል ከተፈቀደ የሚጠጡት እነሱ ናቸው። ካልተፈቀደም የተፈቀደውን የሚጠጡት ዞሮ ዞሮ ወንዶቹ ናቸው። እና ከዛ በኋላ ከተወሰነ ጊዜ በኋላ ያ ግጭት ደግሞ እንደገና ይጀምራል እና ዑደት ውስጥ እንገባለን። ወደ ምስራቅ ኢትዮጵያ ውስጥ አንድ አራት ጊዜ ውስጥ ሶስት ጊዜ በትክክል ለመናገር የሀገር ሽምግልና ውስጥ አይቻለሁ። ታዲያ ምንድን የብዙ ሺህ ዓመት ኢትዮጵያ የግጭት አፈታት እውቀት አላት። ስለኛ ስለ ኢትዮጵያውያን መቼም የማይነገር ነገር የለም አይደለም። ስለ እንግዳ ተቀባይነታችን፣ ስለ ደግነታችን፣ ስለ ጥሩነታችን፣ ስለ መልካምነታችን እንደኔ አይነት ሰው ምናልባት ውጭ ሀገር ሄዶ ያላየ ሰው ቢኖር ኢትዮጵያውያን ብቻ ደጎች እንመስለዋለን። ኢትዮጵያውያን ብቻ የፈጣሪ አምላኪዎች እንመስላለን። ኢትዮጵያውያን ብቻ መልካሞች እንመስላለን። ይሄ ስለ ራሳችን አላስፈላጊ የሆነ ያከማቸነው እውቀት ይመስለኛል።
እኔ በፈረንጅ ሀገር በልጅነት የሄድኩበት ጊዜ የፈረንጅ አሮጊቶች እያስቆሙኝ ጸጉሬን እያሻሹ፣ እንደ ዛሬ አልነበረም። ያን ጊዜ አፍሮ ነው፣ እዚህ አፍሮቻ ላይ ለእኔ ምሳሌ የሚሆን እና እያሻሹኝ መንገድ ላይ አስቆመውኝ ያዝናሉ። እናትህ እኮ የለችም፣ እዚህ በረዶ ሀገር እየተሰቃየህ እንደመሆኑ ምንድን ነው የምትበላው? እያዘኑ ነው። ምክንያቱም እነኛ አሮጊቶች ከ20 ዓመት በፊት ገደማ የዓለም ጦርነት፣ የሁለተኛውን የዓለም ጦርነት መጨረሻ ያዩ ነበሩና በጣም ያዝኑልኝ ነበር። እና ደጎች ሁሉም ሀገር አሉ። እኛ ብቻ አይደለንም ደግ። እኛማ ብቻ ብንሆን ደግ አሁን የደረሰው ነገር ኢትዮጵያ ውስጥ አይደርስም ነበር ብዬ ነው የማስበው። እና ስለዚህ ታዲያ ለምንድን ነው ግጭት ባህላችን ከሆነ፣ ግጭት መፍታት እውቀት ካለን፣ የሃይማኖት ሀገር ከሆነ፣ ፈሪሃ እግዚአብሔር ያደረብን ከሆነ፣ የሃይማኖት አባቶች ብቅ ብለው አይ አይሆንም ካሉን ምንተው ከሆን፣ የሀገር ሽማግሌዎች እናቶች ከሆን ለምንድን ነው እዚህ የደረስነው ብለን እንጠይቃለን። ይሄን ነው እንግዲህ በግልጽ ልንነጋገርበት የሚገባው እንዲህ አይነቱን ነገር ነው። ነገሩ ግን አይደለም ነው አይደለም። ጥሩ ሰዎች ነን፣ መልካም ሰዎች ብዙ አሉ። ኢትዮጵያ በእርግጥም የሃይማኖት ሀገር ነች። እንደሚባለው ጥናቶች እንደሚያመላክቱት ምን ያህል ያ እንደፈረሰ አላቅም እንጂ ከ90% በላይ የሚሆኑት አማንያን ናቸው፣ ወይ ሙስሊም ናቸው፣ ወይ ክርስቲያኖች ናቸው፣ ወይ ወቄፈናን የሚከተሉ ናቸው ሊባል ይችል ይሆናል። ግን ምን ያህል ያ ቁጥር ወደ ታች እየወረደ እንደሄደ አላውቅም። እዚህ በጣም መልካም ሰዎች እግዚአብሔርን የምትፈሩ ትኖሩ ትችላላችሁ። ግን ሁላችንም እንደዚያ የምንፈራ ሰዎች ነን ወይ? ወደ ግጭት ውስጥ በምንገባበት ጊዜ እኛስ የሃይማኖት ጠንካራ ሰዎች እዛ ውስጥስ አልገባንበትም ወይ ብትሉኝ መልሱ በጣም ቀላል ነው። ምክንያቱም ብዙ ጥፋቶች፣ አሁን የሰሞኑን እንኳን ጥፋት ሳይ መስቀል እዚህ ላይ ያንጠለጠሉ ወጣቶች ናቸው ጥፋት ሲያጠፉ ያየሁት። ስለዚህ ምንድን ነው መስቀል መንጠልጠሉ ነው ወይስ መስቀሉ ወደ ውስጥ ስላልገባ ነው ወይስ ምንድን ነው ችግሩ የሚለውን ነገር ከኔ የበለጠ እናንተም እዚህ ነገር ላይ ብዙ ልትሉ ትችላላችሁ ብዬ አስባለሁ። ስለዚህ ወደ ቅድም ወደ ግጭቴ ስመለስ ታዲያ ምንድን ነው የሁሉ የግጭት አፈታት ባህል ካለ ለምንድን ነው ግጭቱ ቶሎ ቶሎ ዑደት ውስጥ የሚገባ ብለን እንጠይቃለን። ለዚህ ነው እንግዲህ እንዲህ አይነቱ ጊዜ ነው እንግዲህ አቶ ሰለሞን መጽሐፍ የሚደርስልን። መጀመሪያ ግጭት መኖሩን ማመን አለብን። ሁለተኛ ግጭቱ ተገቢ የሆነ ትንተና ያስፈልገዋል። ተገቢ የሆነ ትንተና ሲባል ምንድን ነው መንስኤውና መነሻው ምንድን ነው? ቋንቋው ነው? የባህል ነው? የባንዲራ ነው? የወንዝ ነው? የጉልበት ነው? የገንዘብ ነው? የኃይል ነው? የስልጣን ነው? እያንዳንዱ ነገር በሚገባ እስካልተተነተነ ድረስ ወደ አፈታቱ ላይ በምንመጣበት ጊዜ እነኛ ወንዶች ሽማግሌዎች ያልኳችሁ በሬ አርደው እንደሚለያዩት ነው የሚሆነው። ስለዚህ እዚህ ላይ የአቶ ሰለሞን መጽሐፍ ፈውስ ተኮር ፍትህና መሰረታዊ ሀሳቦች በሚለው ላይ በሚገባ ዘርዝሮታል። እንዴት ነው ችግርን በሚገባ ተረድተን ግጭትን በሚገባ ተገንዝበን ለዚያ ግጭት እንዴት ነው ወደ መፍትሄ የምንደርሰው የሚለው በጣም ወሳኝ ይመስለኛል። በእርግጥ የእኔ ትውልድ የስልሳዎቹ ነው የሚባለው። የእኔ ትውልድ ብዙ ህጸጾች አሉት፣ ብዙ ችግሮች አሉት። መስዋዕትነትም ከፍለዋል፣ ጥሩ ስራ ሰርተዋል፣ መጥፎ ስራ ሰርተዋል። ግን የትኛውንም ትውልድ የእናንተም ወጣቶቹን ማለት ነው እነ ሚኪን ትውልድ ብታዩት መልካም እና ጥሩ ማድረጉን እንጂ እዚያ ውስጥ ንስሐ እንዳለ አይናገርም። ሁልጊዜ የምናገረው ይሄ ነው። ብዙ መጽሐፍት የስልሳዎቹ ትውልድ የጻፏቸውን የሰባዎቹን ትውልድ በስልጣን ላይ የነበሩትን ሳይ ሁሉም የራሱን መልካም የሆነ መወድስ ነው የሚናገረው። እዛ ውስጥ ግን ሕጸጽ እንደነበረ፣ መጥፎ ስራዎች እንደነበሩ፣ ጎጂ ነገሮች ተከስተው እንደነበረ እዛ ውስጥ ንስሐ የሚባል ነገር የለም። ስለ ንስሐውንም ቢሆን ለእናንተ ልነግር አልመጣሁም። ነገር ግን አእምሮን ከሚያጠሩት ዋና ዋና ነገሮች አንዱና ዋነኛው ነው ብዬ የማስበው ንስሐ ነው። እምነትም ሃይማኖቶቻችንም ይህንን ነው የሚነግሩን። ንስሐ ግቡ ነው። ንስሐ መግባት ወደ እግዚአብሔር መመለስ ነው። ነገር ግን ከዛ ውጭ ብተው ንስሐ መግባት ለእኔ ማለት አእምሮ ውስጥ የተጠራቀመውን የተረገዘውን ቂም ወደ ጎን መተው ማለት ነው። ይህንን በጽሁፎቻችን አናይም፣ በትምህርቶቻችን አናይም፣ በምናልፍባቸው ሂደቶች በሙሉ አናይም። ስለዚህ እንደዚህ ታልሆነ እንዴት አድርገን ነው ግጭትን በትክክል የምንፈታው የሚለውን ነገር እንግዲህ የአቶ ሰለሞን መጽሐፍ እዚህ ላይ ብዙ ያስተምረናል ብዬ አስባለሁ።
ስለ አቶ ሰለሞን እንግዲህ ትንሽ ልበል። አቶ ሰለሞን ይህንን መጽሐፍ የጻፉት ችግር ላይ በነበርንበት ጊዜ ነው። አቶ ሰለሞን ይህን መጽሐፍ በጻፉ አካባቢ ሌላውም ወዳጃችን፣ ይህንና የፕሮፌሰር አታላይ ወዳጅ የሆኑ ዶክተር ሳሚ የሚባሉ እንደዚሁ ከአሪዞና፣ የእሳቸው አነስ ያለች የተግባር መጽሐፍ ነች። የእሳቸው መጽሐፍ ለአቶ ሰለሞን መጽሐፍ እንደ text book ትሆንና የእኚኛው ደግሞ የመተግበሪያ አይነት መጽሐፍ ነች የተጻፈችው። እና እነኚህ ሁለት መጽሐፍ እንደው በትንሽ ጊዜ ርቀት ወደ ኢትዮጵያ ሲመጡ እንዳልኩት እኔ ልክ እንደ ፈጣሪ ይሄንን ነገር በእምነት ውስጥ አንዳንድ ጊዜ አንዳንድ እምነቶች መጽሐፍ ከሰማይ ወረደ ይላሉና እንደዛ አይነት እንደወረዱ መጽሐፍት ነው ያየኋቸው። ነገር ግን በሚገርም ሁኔታ እነኚህ መጽሐፍት አገር ከገቡ ወራትን ብቻ ሳይሆን እንደው የአቶ ሰለሞንም አንድ ዓመት ሊሞላ ይመስለኛል፣ የዶክተር ሳሚም ቢሆን ወደዛው ነው እድሜውና ቶሎ ቶሎ ሰዎች እጅ አልገቡም። ለምንድን ነው ብዬ ራሴን ጠይቃለሁ። አንድም በሚገባ ስላላስተዋወቅናቸው ሊሆን ይችላል። ሌላው ደግሞ ምንድን ነው፣ ሰዎች እንደዚህ አይነት መጽሐፍት ይከብዱናል። ምክንያቱም ውስጥ ስንገባ የራሳችንን ችግር የችግር መፍቻዎቻችንን ቢያቀርቡልንም ግን እንደዚህ እንደ ልቡ እንደ ልብ ወለዶቹ እንደ ልብ የምናነባቸው አይደሉም። ይሄ አንዱ ነገር ሊሆን ይችላል። ሁለተኛው ደግሞ በሚገባ መጽሐፍቱን ለተደራሾቹ በሚገባ ለማስተዋወቅም ይሆናል ብዬ አስባለሁ። ነገር ግን አቶ ሰለሞን ይህንን መጽሐፍ በጥሩ አማርኛ፣ በእኔ እምነት እርግጥ አንዳንድ አማርኛዎቻቸው ራሱን የቻለ glossary በጎን ቢያስቀምጡላቸው ኖሮ የበለጠ ጥሩ ይሆን ነበር ብዬ አስባለሁ። ለምን አማርኛ ቃላት ላለፉት 20ና 30 ዓመታት፣ እኔም በቅርቡ ከፕሮፌሰር አታላይ ጋር የሳይንስ አካዳሚ በሰጠን assignment መሰረት የሕክምና ቃላትን ከትልልቅ linguist ኦች ጋር በመሆን ወደ ትርጓሜው እንድናስተባብር እድሉ ተሰጥቶን ነበር እና እያንዳንዱ ቃል በጣም ከባድ እንደሆነ እናያለን። በተለይ ደግሞ linguist ኦች ወስደው ከሁለት የግዕዝ ቃላትና ከሌሎች ቃላት ፈጥረው ሲያስገቧቸው ራሳቸውን የቻለ dictionary ይፈልጋሉ ወይም መዝገበ ቃል ይፈልጋሉ፣ መዝገበ ቃላት ይፈልጋሉ። እና ስለዚህ አቶ ሰለሞን ምናልባት በቀጣዩ እትማቸው ላይ ቀለል ከበድ ያሉትን አማርኛ ቃላት በአንዳንድ ቦታ ላይ ምን ያደርጋሉ? እንግሊዝኛውንም ያስገባሉ። ለምሳሌ bias የሚለውን አሁን ረሳሁት እንጂ ከበድ ያለ ቃል ነው የሰጡት። መጠሊ የሆነ ስም ሰጥተውታል። እና ነገር ግን እነኝህን ቃላት የበለጠ ለማስተዋወቅ አንዳንድ ጊዜ ደስታ ተክለወልድ ከዛሬ 100 ዓመት 80 ዓመት በፊት የነበሩ ናቸውና የደስታ ተክለወልድ አማርኛ ለስንቶቻችን ቀለል ያሉ እንደሆኑ መናገር ይከብደኛል። ግን ቢያንስ ለእኔ ቀላል አይሆኑም እና እንደዚያ ላይ ቀለል ያለ የሆነ section ነገር ቢፈጥሩለት በጣም ይጠቅመናል። በአጠቃላይ ይሄ መጽሐፍ ለእኔ እንዳልኩት እንዲህ ገብቼ ለመተንተን ያልፈለግኩበት ምክንያት ምንድን ነው? ብዙ ማጣቀሻዎች አስገብተው ነው የጻፉት። በጣም ብዙ ማጣቀሻዎች አሉ። በጣም እንደተደከመበት ይህ መጽሐፍ ስትከፍቱት ታያላችሁ። ዛሬን መጽሐፍ የምትወስዱ ሰዎች በእርግጠኝነት ከ3 እና ከ4 ከ5 ገጽ በላይ መሄድ ያቅታቸዋል። ነገር ግን ቀስ እያላችሁ በሄዳችሁት ቁጥር ቅድም እንደተናገርኩት book መጽሐፍ አንድ ስለምንድን ነው የሚናገረው፣ ጽንሰ ሀሳቦቹ ምንድን ናቸው የሚለውን ቀስ እያልን ባነበብነው ቁጥር ግን የበለጠ ብዙ እውቀት ይሰጠናል ብዬ አስባለሁ። እና አቶ ሰለሞን በጣም ጊዜዎትን ወስደው አብረን ሰው እንሁን። ምክንያቱም አንድ ሰው ብቻውን ምንም ሊያደርግ አይችልም። አንድ ሰው ብቻውን እንደማይጋጭ እንደሚጋጭ አስተምረውናል በዚህ በ intrapersonal conflict ኡን ሲዘረዝሩ። ምክንያቱም አንድ ሰው ብቻውን ቢሆን ከራሱ ጋር ይጋጫል፣ ይህን እናውቃለን። ነገር ግን አብሮ በሚገባ ሰው ለመሆን ግን ዋነኛውና ትልቁ ነገር ይሄ ነገረ ግጭትን ወይም conflictology ን በሚገባ በመገናዘብ ወደፊት ሰላምን ፈጥረን መንቀሳቀስ እንችል ነው ወደሚለው መጽሐፎ ይወስደናል ብዬ አምናለሁና ይህንን መጽሐፍ በብዙ ገጽ ወደ 436 ይመስለኛል ገጽ ቀንብበው ደክመውበት ሌት ተቀን፣ ይሄ ለትርፍ ገንዘብ የሚያመጣ ስራ ሳይሆን ለአገሮ ባሉበት ቦታ ይህን የመሰለ አስተዋጽኦ ስላደረጉ በአዲሱ ካባዬ በዚህ ሀገር ምክክር ኮሚሽን ስም በጣም ላመሰግንዎት እፈልጋለሁ። ይህንን መጽሐፍ በእርግጠኝነት እነግሮታለሁ። ጥቅም ላይ እንዲውል የተቻለኝን እሞክራለሁ። እንዲያውም ያሉት ኮሚሽነሮች በሙሉ እያንዳንዳቸው የራሳቸው ኮፒ እንዲኖራቸው ብቻ ሳይሆን በምናቋቁመው mini library እና ወደፊትም በዚህ በ dialogue ዙሪያ ያው እንደምታውቁት ብዙ የ dialogue expert ኦች እየወጡ ነው። ብዙ እየተጻፈ ብዙ እየተባለ ነው በ dialogue ዙሪያ። አንዳንዶቹ በእርግጥ አሻሚዎች ናቸው በየቦታው የሚሰጠው። ምክንያቱም ይሄ ኮሚሽን ለአንዳንዱ ህብረተሰብ ክፍል ምን ይመስለዋል? ነገ ጠዋት ሁለቱን የተጣሉትን ፓርቲዎች አገናኝቶ ግጭቱን ወዲያውኑ ፈቶ ሁለተኛው ቀን በሰላም ጮቤ የምንረግጥ ይመስለዋል። ይሄ አይደለም። ቅድም በተናገርኩት ምክንያት ግጭት እንደዚህ ከሆነ ያው በሬ አርዶ እንደመለያየት ማለት ነው። ያ እንዳይጠብቅ ነው ማሳስበው። ስለዚህ በሚገባ conflict ን፣ ግጭትን ከውስጥ ጀምሮ እስከ geopolitical እስከ አካባቢና ዓለም አቀፉ ድረስ ያለውን ሂደት በሚገባ ለመመርመር እንደዚህ አይነቱ መጽሐፍ በጣም ወሳኝ ነው ብዬ አስባለሁ። እና አንዳንድ ጊዜ ግጭቶች በትንሹ ይነሱና አብጠው አብጠው እዚህ ይደርሳሉ። የዛሬ 2 ዓመት ገደማ እኔና መሰሎቼ የሀገር ሽማግሌዎችና የሃይማኖት አባቶች ወደ ትግራይ ሄደን ነበርና መጨረሻ ስንነጋገር እንደ አጋጣሚ ሆኖ ሽማግሌዎቹንም ሁለቱንም ወክዬ የምናገረው እኔ ነበርኩና ረፍዶባቸዋል ሲሉን የተናገርኩት ቃል recorded ነው። ለሰላም ምንም የሚመሽ ጊዜ አይኖርም፣ ግድ የለም አይመሽም ለሰላም ነበር ያልኩትና ሁልጊዜ የሚቆጨኝና የሚያንገበግበኝ ይሄ ነው። ያን ጊዜ እንደው በእኔ ገልቶ አንደበት የተነገረው ትክክል ቢሆንና ለሰላም ባይመሽ ኖሮ አሁን ያየነው እያየነ ያለው አሳርና መከራ በዚች ሀገር ላይ ባልደረሰ ነበር ብዬ ሁልጊዜ ይቆጨኛል፣ እጸጸታለሁም። እንግዲህ ዋናውና ትልቁ ነገር እዚህ የሃይማኖት ተቋም ውስጥ ስላለሁ ላለፉት በርካታ ዓመታት የሃይማኖት አባቶችም እናቶችም ሆነ የሀገር ሽማግሌዎች እንዳይሰሙ በርትተን ሰርተናል። ይሄ ማለት ግን በትክክል መናገር የምፈልገው በርካታ የሆኑ ጠንካራ የሆኑ የሃይማኖት መሪዎች፣ የሃይማኖት ተከታዮች የሉም ማለት ግን በጭራሽ አይደለም። ይሄ ማለት ግን አሁንም ቢሆን በርካታ የሆኑ ጠንካራ የሀገር ሽማግሌዎችና ጠንካራ እናቶች አይታቸዋል። ጡታቸውን አውጥተው በጡቴ ይዘናቸዋል ሲሉ አይታቸዋል። እንባቸውን እያፈሰሱ ስለ ሰላም ሲያለቅሱ ሴቶች እናቶችና እንደዚህ አይነት እናቶች አሁንም አሉን። እንደዚህ አይነት ልጆች አሁንም አላችሁ። እንደዚህ አይነት እህቶች፣ ወንድሞች አሁንም አላችሁን እና እስቲ ባካችሁ እንግዲህ በዚህ አጋጣሚ ይህንን መጽሐፍ ሞክሩ። እኔም አሁን ገና እያነበብኩት ነው። አንድ ጊዜ ያነበብኩት በለብ ለብ ነው። አሁን ግን ለስራ ይጠቅመኛል በሚል እያነበብኩት ነውና አቶ ሰለሞን ምናልባት ለ chapter 2 ለምንድን ነው ለሁለተኛው ምዕራፍ መጽሐፉ የበለጠ አንብቤ የተሻለ ገልቶ ያልሆነ review አቀርባለሁ ብዬ አስባለሁ። እስካሁን የተኛ ሰው የለም። ሁላችሁም ቢያንስ ቢያንስ አለን እያላችሁኝ ነው። ምክንያቱም ይሞቃል ክፍሉ። እንዴት እዚህ እየሞቀ እንዴት አላውቅም። እንግዲህ divine የሆነ እንትን ከሌለ በስተቀር ክፍሏ ታስተኛለች። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።